የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጂኤምኤም የቴሌቪዥን አገልግሎት የሚተላለፍ ፕሮግራማችን ነው። በዚሁ ሰዓት በዩቲዩብ እና በፌስቡክ live ፕሮግራምም ታገኙናላችሁ። በዚህ ቴሌቪዥን ፕሮግራም የጀመርነውን ሳምንት የጀመርነውን መልካም ሀሳብ ርዕስ ደግሞ ዛሬም እንወያይበታለን፣ እንካፈላለን። ሳምንት የጀመርነው በክርስቶስ የተቀበልነው ርስት የሚል ስለ ርስት ሳምንት እንወያይ ነበር። ሐዋርያው ፍጹም ወልደ አረጋይ ዛሬም ከኛ ጋር አለ። ፓስተር ቴዎድሮስ አያሌውም ዛሬ ከኛ ጋር አለ። እኔም ፓስተር አሌክስ ዛሬ አለን። እንወያያለን በዚህ ሀሳብ። በክርስቶስ ርስትን ተቀበልን ብለን ሳምንት የርስትን ትርጉም አይተን ነበር። በክርስቶስ ርስትን ተቀበልን ማለትም ደግሞ ምን ማለት እንደሆነ አይተን ነበር። ርስት የሚለውን ባጭሩ ስታስቀምጡት ቆንጆ አድርገን ያስቀመጥነው ሳምንት የኛ ያልነበረ፣ የአባታችን የነበረ፣ ለእኛ ግን የተላለፈ፣ ወደ እኛ transfer የተደረገ፣ በህጋዊ መብት በህጋዊ ውል ለእኛ የሆነ እኛም የተቀበልነው ርስትን ተቀበልን ስለሚል፣ በክርስቶስ ርስትን ተቀበልን ስለሚል ሳምንት ከተነሳንበት ኤፌሶን 1:11 ላይ ርስትን ተቀበልን ስለሆነ የተቀበልነው ህጋዊ መብት ያለን፣ ለዚህ ለተቀበልነው ርስት ደግሞ የምንጋደልለት ርስትን እንደተቀበልን ሳምንት በጣም ጥሩ ጥሩ አድርጋቸው ስታስቀምጡ ነበረ። እንደው ዛሬ ደግሞ እንድንወያይ የምፈልገው እስቲ ይሄ ርስት፣ ይሄ መንፈሳዊ ርስት ምንድን ነው? ይሄ መንፈሳዊ ርስቶች፣ የተቀበልናቸው ርስቶች፣ በክርስቶስ የተቀበልነው እኛ ጋር የሆኑ፣ ለእኛ የቀሩልን፣ የእኛ የሆኑ ርስቶቻችንን ዛሬ እስቲ እንቁጠር። ባርኮቶቻችንን ብንቆጥር ጥሩ ነው። ይሄ በጣም ደስ ደስ የሚል አለ ብዙ ቦታ ላይ የማይጠፋ፣ እድፈት የሌለበት፣ የማያልፍ ርስት፣ የዘላለም ርስት፣ በቅዱሳን ርስት ብዙ ነው። ርስቱን ሲያወራ በብዙ ያስቀምጠዋል እና ይሄ የማይጠፋ ዘላለማዊ ርስት፣ እድፈት የሌለበት ርስት፣ የማያልፍ ርስት ሲል ምንድን ናቸው? እስቲ እነዚህ ርስቶች፣ እነዚህ መንፈሳዊ ርስቶች ዛሬ እንቁጠራቸው እስቲ። በክርስቶስ ለእኛ በክርስቶስ አምነን ለዳንን የእግዚአብሔር ልጆች ለሆንን የተሰጠን የደረሰን የተቀበልነውን ርስቶች ዛሬ እንቆጥራለን። አንድ ቃል ብቻ ላንብብ መነሻ እንዲሆናችሁ፣ ዕብራውያን 9 ከ15 እስከ 17። ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። የዘላለምን ርስት ይላል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ኑዛዜ ያለ እንደሆነ የተናዛዡ ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜው ይጸናልና ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህ ርስቱም ወደ እኛ የመጣው ይኸው በግልጽ እየተናገረ ነው። ከመሞቱ በፊት ስለኛ promise ያደረጋቸው ኑዛዜዎች አሉ። ስለኛ የተናገራቸው ስለምንቀበላቸው ርስቶች ብዙ ጊዜ ይናገር ነበር። አስቀድሞ ሲናገር ነበር። እንደምንቀበል የተናገራቸው ኑዛዜዎች ወይም ርስቶች ነበሩ። ግን ተናዛዡ ሳይሞት የእኛ ሊሆን አይችልም። ተናዛዡ ሲሞት ግን ኑዛዜው ይጸናል። ስለዚህ ምንድን ነው ክርስቶስ በሞቱ በአዲስ ኪዳን በመረቀልን ባፈሰሰው ደም በተመረቀው አዲሱ ኪዳን ለእኛ የ transfer የተደረጉት ለእኛ የደረሰው እኛም የተቀበልነው ርስቶች ምንድን ናቸው? እስቲ ዘርዝሩ እስቲ ዛሬ።
ርስቶቹን መቼም እንዘረዝራቸዋለን እና አሁን ርስትን እኔ በሶስት ከፍለዋለሁ። በክርስቶስ ያገኘናቸውን ርስቶች ምንድን ነው? በክርስቶስ የሆንነው፣ የተቀበልነው እና ማድረግ የምንችለው የተደረግነው ማለት made able የምንለው ማለት ነው። እና what we have, what we are and what we can do ወይም what we were make able to do፣ እነዚህ ሶስቱ ናቸው በክርስቶስ። ምክንያቱም በሶስቱ ደረጃ ነው እኛ የወደቅነው፣ ከዚህ በፊት የወደቅነው አይደለን? እና እኛም መልካችን ጠፋ፣ ከእግዚአብሔር ክብር ጎደልን አይደለ? ሁሉን አጣን፣ ባዶ ሆንን በኃጢአት ምክንያት አይደለን? ምንም ማድረግ አንችል፣ ባሪያ ሆነን አይደለ? እነዚህ ነው የቀለበሰው። እና እነዚህን ከየት ነው ያመጣቸው? ከጎረቤት አለ። የእግዚአብሔርን nature ነው የተካፈልነው፣ ከእግዚአብሔር ነው የተካፈልነው፣ ርስትን የተቀበልነው። ምክንያቱም ባለፈውም ስንነጋገር የእኔ የሆነ ሁሉ የእናንተ ነው። የእግዚአብሔር ያልሆነ ነገር አልተቀበልንም። የእግዚአብሔር ያልሆነ ነገር እምቢ ማለት አለብን ማለት ነው።
እና ስንዘረዝራቸው ለምሳሌ ኤፌሶን ምዕራፍ 2 ላይ ሄደን ስንመለከት በበደላችንና በኃጢአታችን ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነ ጊዜ ከክርስቶስ ጋር ሕይወት ሰጠን። አንዱና ዋነኛው የተቀበልነው ርስት ሕይወት ነው። ይሄ ዞይ የምንለው የእግዚአብሔርን ሕይወት አገኘን። Impossible፣ ሰው ይህን ሊያገኝ የሚችልበት መንገድ አልነበረም። ነገር ግን እዚህ ጋር ይናገራል ሕይወትን ያገኘንበት መንገድ እና ሕይወትን ተቀበልን። ይሄ የእግዚአብሔር አይነት ሕይወት እንደ እግዚአብሔር እንድናስብ፣ እግዚአብሔር እንድንናገር። የእግዚአብሔር ሕይወት ማለት እቺ ትንፋሿ ማለት አይደለም። የእግዚአብሔር ሕይወት ማለት የእግዚአብሔር አይነት ሕይወት፣ የእግዚአብሔርን አይነት position እንደማለት ነው። ሕይወትን ሰጠን ይልና በጸጋ ድናችኋልና። ይሄም ደግሞ የተገኘው እንዲሁ ነው፣ በነፃ ነው አይደለን? የማይገባ ነው ጸጋ። ባለፈውም ስንነጋገር በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ በሰማይ ስፍራ ከእርሱ ጋር አስቀመጠን። አሁን አብረን ተቀመጥን ከእርሱ ጋር የሚለው እና inheritance ኣችን ሁሉ ያገኘነው ስንቀመጥ ነው። ምድሩ ላይ ስንቀመጥ ማለት ነው። ምድሪቱ ላይ ስንቀመጥ position ስናገኝ ነው። ምድራዊ ርስት የለንም። ይሄ ምድር ርስት 50 በ50 ወይ 60 በ60 ካሬ ሳይሆን በሰማይ ስፍራ ከእሱ ጋር የተቀመጠው life ኡን ሁሉ የተቀበልነው ከትንሣኤ በኋላ፣ ከሞት በኋላ ነው አለ። ኑዛዜ የሚንጻ ነው። ከትንሣኤ በኋላ ለእኛ ደረሰ እና እዚሁ ጴጥሮስ ላይ ሄዳችሁ ስትመለከቱ አንደኛ ጴጥሮስ ምዕራፍ 1 ላይ ርስትን የተቀበልነው እንደዚሁ ነው ብላ ቅድም ፓስተር አሌክስ ነክቶት ነበርና ምዕራፍ 1 ላይ ኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በእርሱ በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ይልና ቁጥር 3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን። ኤፌሶንም ላይ ስለ ምሕረቱ ተናገረ፣ ስለ ጸጋ ተናገረ። እዚህ ጋር ሁለተኛ ተወለድን፣ ሁለተኛ ተወለድን ይላል እና የማይጠፋ አይደለም የማያልፍ ርስት። የማይጠፋ ሲል ምድራዊ አይደለም። ምድራዊ ርስት ያልፋል፣ ይጠፋል። It's basically መንፈሳዊ ነው እና የዘላለም ርስት ቅድም አሌክስሻ ተናግሯል እና በሶስት ከፈል ነው position ማንነታችን ይናገራል። እኛ አሁን ልጆች ሆነናል። ልጆች ስለሆንን ንጉስ ነገስታት ሆነናል፣ ካህናት ሆነናል። ቢያንስ እዚሁ ምዕራፍ 2 ላይ ሲናገር የእግዚአብሔር ወገን ሆነናል። እናንብበው ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ። አንደኛ ማድረግ የምንችለው ሲናገር እኛ ነን የእግዚአብሔርን በጎነት መናገር የምንችለው። የእሱን በጎነት እንናገራለን፣ reveal እናደርጋለን፣ manifest እናደርጋለን። መናገር በአፍ ብቻ አይደለም፣ በመኖር እንነግራለን፣ እንገልጣለን። በምድር ላይ እግዚአብሔርን መልክ እንድንገልጥ ተቀምጠናል። የእግዚአብሔርን በጎነት የእግዚአብሔርን መልካምነት የተቀበልን ርስት መግለጥ የኛ ኃላፊነት ነው እና የንጉሥ ካህናት ይላል፣ ቅዱስ ሕዝብ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። አሁን ስለ identity ነው ያወራሁት። በክርስቶስ ያገኘ የሆነውን ነው። ምን አገኘን የሚለው ደግሞ በጣም ብዙ ነው። እንጨምራለን። ፓስተር ቴዲ
የተቀበልናቸው የርስት አይነቶች በጣም የሚገርሙ ናቸው። በክርስቶስ ሆኖ የተቀበልናቸው እኔ እንደው አንዱን ባነሳ apostle አንስቷቸዋል፣ የዘረዘራቸው አሉ። እኔ ደግሞ አንዱን ባነሳው ደስ የሚለኝ የተስፋ ቃል ወራሾች እንድንሆን ተደርገናል። አሁን የተስፋ ቃል ለአብርሃም የተገባው የተስፋ ቃል ሁሉ በክርስቶስ ኢየሱስ የኛ ሆኗል። አሁን አብርሃምን እኮ የዓለም ወራሽ ባደረገው ይላል። አብርሃም በጣም የዓለም ወራሽ ሆኗል። ሁሉን ርስት አድርጎ ሰጥቶታል። ግን ያ ርስት በተስፋ ቃል የመጣ ነው እንጂ በሕግ እንዳልሆነ ይናገራል። እና የተስፋ ቃል ርስት አይነት ነው ራሱ የተስፋ ቃል የሚመጣ የርስት አይነት ነው። ልክ አሁን የማያልፍ ርስት እንደሚለው ጴጥሮስ ላይ ክርስቶስ በሞት በመነሳቱ አይደል የማያልፍ ርስት አሁን apostle እንዳለው ልክ እንደዛው ደግሞ የተስፋ ቃል ርስት ከሕግ የተለየ ርስት ባለቤት ሆነናል። እሱን አንድ ቃል ባነብ ደስ ይለኛል። ገላትያ 3:18 ላይ እንደዚህ ይላል፣ ርስቱ ይላል በሕግ ቢሆንስ እንግዲያስ በተስፋ ቃል አይሆንም፣ በተስፋ ቃል ግን ይልና እግዚአብሔር ለአብርሃም ሰጥቶታል ይላል። ስለዚህ ርስቱ በሕግ ቢሆንስ እንግዲያስ የተስፋ ቃል አይሆንም ይላል። አሁን ርስቱ በሕግ የመጣ አይደለም። በሕግ እንደ ሕጉ ከሆነ ያንተ ዋጋ ያንተ ልፋት አለበት። ሕግ በሙሴ ተሰጥቶን ነበር ይልና ጸጋ ግን በክርስቶስ ሆነ ይላል። ስለዚህ የተስፋ ቃል ርስት ማለት ያንተ ጥረት ያንተ ድካም የሌለበት ግን ለአብርሃም ሁሉ የተገባው የተስፋ ቃሎች ሁሉ የምድር አሕዛብ ሁሉ በአንተ ይባረካሉ የሚለው ገላትያ 3:13 እና 14 ነው። በእንጨት የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይልና ይሄን ያደረገበት ምክንያት አይደለ ምንድን ነው ይላል? የአብርሃም በረከት ይልና የመንፈስ ተስፋ፣ ያ የመንፈስ ተስፋ የአብርሃም በረከት በክርስቶስ ኢየሱስ ወደ አሕዛብ ይደርስላቸው ዘንድ ነው። ያ የመንፈስ ተስፋ አለ። እሱን ወደኛ እንዲደርስ ክርስቶስ ኢየሱስ ስለኛ እርግማን ሆኖልን ያን ቦታ የወሰደበት ምክንያት ያ የተስፋ ቃል ወራሾች እንድንሆን ነው። በህጉ እንደ ህጉ ስላልሆንን እኛ የተስፋ ቃል ወራሾች ስለሆንን ማለት። ስለዚህ የተስፋ ቃል ወራሽነት ለየት ያለ ውርስን ይዞልን መጥቷል ማለት ነው። እግዚአብሔር ነገሮችን ያስቀመጣቸው በተስፋ ቃል ላይ አሁን ወደፊት ያለ ተስፋ ቃል ሳይሆን አስቀድሞ የተነገሩ የተስፋ ቃል ኑዛዜው አሁን ጸንቶ የለ፣ ተናዛዡ ስለሞተ አሁን የኑዛዜው ጸንቷል። በቃ አሁን እኛ ወራሾች ተብለን ተደምድሟል። ለምን? የተስፋ ቃሎች ሁሉ ማረፊያ አግኝተዋል። አሁን የተስፋ ቃል አየር ላይ የሆነ የተስፋ ቃል የለም። ወደፊት አንድ ነገር ይከሰታል የምንለው አይደለም። በክርስቶስ ኢየሱስ የነዛ የተስፋ ቃል ወራሾች ተደርገናል ለማለት ነው። እና ይሄ የተስፋ ቃል የርስት አይነቶች የሚለው ለአብርሃም አስቀድሞ በክርስቶስ ነው እሱንም ርስቱን የተነገረው እና ለብዙዎች እንደሚነገር ለዘሮችህ አይልም። ስለ አንድ እንደሚነገር ግን ለዘርህ ይልና እሱም ክርስቶስ ነው ይላል። ስለዚህ በክርስቶስ ተብሎ የተነገረ ያ የተስፋ ቃል እኛ ባለቤት ሆንን። አሁን የአብርሃም በረከት ወራሾች ነን። ለአብርሃም የተነገሩ የተስፋ ቃሎች ሁሉ ለእኛ በክርስቶስ አግኝተናቸዋል ማለት ነው። ስለዚህ አንዱ ያገኘነው ትልቁ benefit የተስፋ ቃል ወራሽ መሆናችንን ለማለት ነው። ሌላም እንጨምራለን።
በጣም ደስ ብሎኛል። እንደውም ብትጨምሩ እኔ አሁን ምንድን ነው ይሄ አዲስ ኪዳናዊ ርስትን ሰው አሁን ከብሉይ ኪዳን ርስት ጋር አብሮ እንዳያገናኘው አዲስ ኪዳናዊ ርስት ወይም በክርስቶስ ስንል በክርስቶስ የተቀበልናቸው ርስቶች ስንል ያው ቅድምም በደንብ ጥሩ አድርጋችሁ አስቀምጣችኋል፣ አሁንም አስቀምጣችኋል። ልጆች በመሆን ልጅ ስንሆን ምን አገኘን ነው። በቃ ልጅ ስንሆን የእግዚአብሔር ልጅ የመሆናችን ምልክቶቹ ምን ምን ናቸው ነው። እና ልጅ ስንሆን የተቀበልናቸው በልጅነት ነዋ። የአባት ሁሉ የኛ የሆነው የአባትን የወረስነው። ልጆች ስንሆን ርስቱን የአባት የሆነውን ሁሉ ወራሽ heirs ሆነናል፣ ወራሾች ሆነናል። እና እንደውም አሁን ነክተው ነበር ገላትያ 3ን 29 ላይ ምን የሚለው? እናንተም የክርስቶስ ከሆናችሁ ይላል። አሁን የአብርሃምን ቃል እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። አሁን ይሄ በጣም በቃ የሚገርም powerful ነው። ግን ምን ማንን ከቶታል? ክርስቶስ። በቃ በክርስቶስ ነው። በክርስቶስ የተስፋው ቃል ወራሾች ሆናችኋል። ምን ነበረ ታዲያ ክርስቶስ ኢየሱስ ሲናገር የነበረው የተስፋ ቃል ወይም promise word ኦቹ ተስፋ የገባልን ከመሞቱ በፊት እኔ ስሄድ ወይም ደግሞ በሞቱና በትንሣኤው የምናገኘው፣ በሞቱ የሚፈጸመው በትንሣኤው የሚሆንልን ለእኛ ወደኛ የሚመጣውን ያንን እየዘረዘረ ይናገር ነበር። እቺን ልናገርና እስቲ ጨምሩባት። ጽድቅ የሚለውን ከኖህ ተነስቶ በጣም ጥሩ አድርጎ አስቀምጦታል። ዕብራውያን 11:7 ላይ ስለ ኖህ ሲናገር ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጃለና በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። በእምነት የሚገኝ ጽድቅ በውርስ ነው የምናገኘው። እኛም በማመን ጸድቀናል። በእምነት የተቀበልነው ጽድቅ ወራሾች ነን። ጽድቅን አልወረስንም ወይ? ልጆች በመሆን አልጸደቅንም ወይ? አንድ በክርስቶስ ኢየሱስ ያመነ በክርስቶስ ነኝ ያለ፣ የእግዚአብሔር ልጅ ነኝ ያለ ሰው፣ የእግዚአብሔር ልጅ ነኝ ያለ ሰው ይህንን ጽድቅን አልተቀበለም ወይ? ጻድቅ ነኝ ማለት ምን ያስፈራዋል? ጽድቅን ወርሶ አይደለም ወይ? የእግዚአብሔር በመሆን ጽድቅን አልወረስንም ወይ? ጽድቅን ሁሉም ወራሽ ባደረገው ነው የሚለው ስለ ልጁ ስለ ክርስቶስ ኢየሱስ ሲናገር፣ ክርስቶስ ሁሉን ሲወርስ ለምሳሌ ከሙታን ሲነሳ ወደ አባቴና ወደ አባታቸው አለ። ወደ አባቴ ብቻ ቢል ሌላውን እንትን ያደርገዋል። ወደ አባቴና ወደ አባታቸው አብረን የተነሳናለን፣ ከእርሱ ጋር አብሮ ያስነሳን። ስለዚህ አባት ሊል የሚችልበትን ጽድቅ ተቀብሏል ማለት ነው። አባት ወይም አባታችሁ ልንል የምንችልበት፣ አባታችሁ ስላለ አባ ልንል የምንችልበትንም ጽድቅ አብረን ተቀብለናል። ሌላኛው ይሄ መንፈስ ቅዱስ አስቀድሞ ሲናገር ከኑዛዜዎቹ አንዱ ብዙ ነገር ነው። አሁን ቅድም apostle ስንቱን ዘርዝረን አለ፣ በጣም ብዙ ናቸው አለ። ግን አሁን አንዴ ሰላም ብሏል። ሰላም እንሰጣችኋለሁ ተስፋ አልነበረን? ያን ሰላም ግን ያገኘ ነው። ያን የተስፋ ቃል የኛ የሆነው ግን መቼ ነው? በጽድቅ ምክንያት። ሮሜ 5:1 ላይ እንግዲህ በእምነት ከጸደቅን በእርሱ ሰላም አለን። በቃ ጽድቅ መጣ፣ አዎ ሰላም መጥቷል። ስለዚህ ሰላምን የተቀበል አስቀድሞ ተናግሯል። የሰላም ወራሾች ሆነናል። የመንፈስ ቅዱስ ወራሾች አልሆንም ወይ? ይሄ ዮሐንስ 14 ከ15 እስከ 19 ሲናገር የነበረውን ተስፋ እኛ አልወረስንም ወይ? እቺ ቲቶ 3 ከ6 እስከ 7 ያን መንፈስም ይላል ስለ መንፈስ ቅዱስ ሲናገር በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን፣ አሁንም heirs የሚለውን ነው የምፈልገው፣ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። በክርስቶስ በእኛ ላይ አፍሶ አተረፈው፣ አፈሰሰዋል። አትርፎ አፈሰሰው። ስለዚህ በክርስቶስ ካልን እኛ ላይ እየተቀበል ነው፣ በክርስቶስ በመሆን ያገኘ ነው፣ በክርስቶስ እኛ ላይ የፈሰሰውን የተቀበልነውን የሆነውን ቅድም apostle በቆንጆ አስቀምጦታል። ማንነት ሊሆን ይችላል። ጽድቅ ማንነታችን ነው። ጽድቅን ተቀብለናል። ኃጢአተኞች ነበርን፣ በክርስቶስ በማመን ጽድቅን ተቀብለናል። ጽድቅን የወረስነው ነው። የእግዚአብሔር ነው ወይ? አዎ። የመለኮት ባህሪው ነው። አዎ። እግዚአብሔር ጻድቅ ነው፣ እኛም ጻድቅ ነን። የመለኮቱን ባህሪ ተካፋይ ሆነን የእርሱን የመለኮት ባህሪ አካፍለን ርስት ነውና በክርስቶስ በመሆናችን ያገኘናቸው ርስቶች መዘርዘር ነው። አሁን ይሄ ቅድም ሰላም ያልኩት አሁን ክርስቶስ ኢየሱስ አስቀድሞ ተናዟል ወይም አስቀድሞ promise ያደረገው ነው። ሰላሜን እሰጣችኋለሁ፣ ሰላምንም እተውላችኋለሁ፣ እኔ የምሰጣችሁ ሰላም። አሁን ያንን በጽድቅ ምክንያት ያው ቅድም ሮሜ 5 እንዳልኩት እንግዲህ በእምነት ከጸደቅን በእርሱ ሰላም አለን ይላል። ስለዚህ አሁን ሰላም መጥቷል ማለት ነው ከሞቱ እና ከትንሳኤ በኋላ። እና ዝርዝር አሁን ሰላምን አግኝተናል፣ መንፈስ ቅዱስን ተቀብለናል። ልጆች በመሆናችን ነው መንፈስ ቅዱስ የእግዚአብሔር ልጆች መሆናችን ያ መንፈስም ይመሰክራል ይላል። ስለዚህ መንፈስ ቅዱስ አሁን በውስጣችን ገብቶ የእግዚአብሔር ልጅ መሆናችን ራሱ የነገረን አንዱ ርስታችን መንፈስ ቅዱስ ነው። ለምን አስቀድሞ ነግሮናል፣ አጽናኙ መንፈስ ቅዱስ እንሰጣችኋለሁ ብሎ። እና ልክ እንደዚሁ እስቲ ምንድን ነው ኢየሱስ የተናገረው ወይም እንደው በእግዚአብሔር ወይም በክርስቶስ ስንሆን ከእግዚአብሔር እንዲያው ያገኘናቸው ርስቶች እስቲ ጨምሩበት እዚህ ላይ።
ቅድም ፓስተር ቴዲም እንዳነሳው አንደኛው የአብርሃም በረከት በክርስቶስ ስለኛ መድረሱ ነው። እና ጳውሎስ በኤፌሶን ላይ ምዕራፍ 1 ላይ እንደተናገረው በክርስቶስ ኢየሱስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። በሰማይ ስፍራ የባረከን ይላል። እና ቅድምም እኔ እንዳነሳሁት በሰማይ ስፍራ አስቀመጠን ይላል። ከትንሳኤ በኋላ ርስትን የተቀበልንበት መንገድ አንዱ እሱ ነው። በሰማይ ስፍራ አብረን ስንቀመጥ የተቀበልናቸው በረከቶች አሉ እና እዛ ላይ ይህን ይዘረዝሯል። በሰማይ ስፍራ በመንፈሳዊ በረከት ሁሉ ነው የሚለው እና እነዚህ መንፈሳዊ በረከቶች ሁሉ ደርሰውናል፣ አግኝተናቸዋል። በአብርሃም በኩል የሚመጡትን በረከት እኛ ከክርስቶስ ጋር በመነሳታችን ኑዛዜው ደርሶናል። ለአብርሃም የተነገረው በረከት የደረሰን በክርስቶስ ኢየሱስ ሞትና ትንሣኤ ነው። ፓስተር እንዳለውና ከዛ ሲቀጥል ይላል ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። እና ይሄ ዓለም ሳይፈጠር የእግዚአብሔር ፕላን እኛ ነውር አልባና ቅዱሳን እንድንሆን ነው። አሁን ለዛ ደግሞ አበቃን በክርስቶስ ብሎ ይናገራል። አሁን እኛ claim ማድረግ እንችላለን። ከርስቶቻችን መካከል አንዱ ያለ ነውርና ያለ ነቀፋ ቅዱሳን ሆነናል ብለን claim ማድረግ እንችላለን። ይሄ በክርስቶስ ያገኘነው ርስት ነው፣ position ነው፣ ማንነት ነው። ከዛ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ቅድም ተነጋግረናል። ይሄ ልጅነቱ ነው እንግዲህ ለዚህ ርስት ያበቃ እና በውድ ልጁም እንዲያው የሰጠው የጸጋው ክብር ይመሰገን ዘንድ ይህን አደረገ። እንዲያው ተሰጠን በልፋት እንዳልሆነ ያወራነው ነገር እዚህ ጋር ያስቀምጠናል። እና ከዛ ምን ይላል?
በደሙ የተደረገ ቤዛነታችን አገኘን ይላል። ተቤዥቶናል። እኛ ተገዝተናል፣ ተቤዥተናል። ንብረትነታችን የእግዚአብሔር ነው። Tagged ነን፣ የእግዚአብሔር ተብሎ tag ተደርገናል፣ ተቤዥተናል ማለት ነው። አሁን we belong to God፣ የእግዚአብሔር ንብረቶች ነን እና tag ተደርገናል። አንዳንድ ነገሮች tag ይደረጋሉ አይደለ? Tag ማለት ይጻፍባቸዋል። ልክ እንደዚሁ በደሙ በተደረገ ቤዛነት tag ተደርገናል። የእግዚአብሔር ነን እኛ፣ we can claim it። ይሄንን በየትኛውም ስፍራና ቦታ የእግዚአብሔር ነኝ ብለን claim ማድረግ እንችላለን። ያውም የእግዚአብሔር ልጅ ነኝ ማለት እንችላለን። እና በክርስቶስ ለማድረግ እንደወደደ እንደ ሀሳቡ የፈቃዱን ምስጢር አስታውቆናል። በዘመን ፍጻሜ ይደረግ ዘንድ ያለው ሀሳቡን በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሀሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ብሎ ይጠቀልለዋል። መጨረሻ ላይ ደግሞ ምን ይላል? ቁጥር 14 ላይ እርሱ የርስታችን መያዣ ነው የሚለው መንፈስ ቅዱስን። ስለዚህ መንፈስ ቅዱስ ምንድን ነው? የቀብዲ ነው። መንፈስ ቅዱስ አሁን በእኛ ዘንድ መኖሩን ስናስታውስ ርስትን ሁሉ ለመቀበላችን ማረጋገጫ ነው እና መንፈስ ቅዱስ እንዳለን በልሳን ስንጸልይ፣ መንፈስን ስንከተል፣ በመንፈስ ስንወለድ ያ መንፈስ ቅዱስ ከኛ ጋር አብሮ ሲኖር አይደለ ከእናንተ ጋር ይኖራል፣ በእናንተ ታውቁታላችሁ፣ ዓለም አያውቀውም፣ እናንተ በውስጣችሁ ስለሚኖር በእናንተ ዘንድ ስለሚሆን ታውቁታላችሁ የተባለው መንፈስ ቅዱስ ስለ እግዚአብሔር ሕልውና የእግዚአብሔር መገኘት ብቻ ሳይሆን፣ የእግዚአብሔር ሕልውና ብቻ ሳይሆን እንደገና ሌሎችም ደግሞ እግዚአብሔር የገባቸው ርስቶች መያዣ ነው፣ ቀብዲ ነው እና እንዳለን ማረጋገጫችን መንፈስ ቅዱስ በመካከላችን ሲመላለስ እውቅና ስንሰጠው እንደው መንፈስ ቅዱስን ብቻ ሳይሆን የእግዚአብሔር ርስቶችን ሁሉ በእጃችን እንደያዝን ያሳየናል። ሌላው መጨመር የምፈልገው ገላትያ ምዕራፍ 5 ላይ በነፃነት ልኖር ክርስቶስ ነፃነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። ስለዚህ total የሆነ አይደለ ፍጹም የሆነ ሙሉ የሆነ ነፃነት አግኝተናል አይደለ? Full, perfect እና absolute የሆነ አይደለ ፍጹም ነፃነት አግኝተናል በክርስቶስ ኢየሱስ በሆናችን። ስለዚህ ባርነት የሚባል በየትኛው መንገድ በእኛ ላይ ይሰራል። ስለዚህ አንዱ ያገኘነው ርስት ነፃነት ነው። ክርስቶስ ነው ነፃ ያወጣን። የክርስቶስ ስራ ነፃ አውጥቶናል። ሶስተኛ ልጨምር የምፈልገው በክርስቶስ ያገኘነው ስልጣን። ሰው እኮ ስልጣን በጨለማ ላይ ስልጣን አላገኘም። ኢየሱስ ክርስቶስ promise የገባው ምዕራፍ 10 19 ላይ፣ ሉቃስ 19፣ እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ አይደለ? በምንም መንገድ አይጎዳቸውም አይደለ? They shall not hurt you by no means ነው ያለው። እና ስልጣን ስንቱን እንዘርዝረው፣ ይሄን ሁሉ አግኝተናል እና identity ያችን አየን፣ የተቀበልነውን ሁሉ አየን እና ይህንን ለመዘርዘር ነው።
በጣም እንደውም አሁን ስትነካት ደስ ያለችኝ እቺ ሮሜ 8:21 ላይ ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ይሄ ነፃነት በጣም በቃ ከዚህኛው ባርነት ወጥቶ ወደዚህኛው ነፃነት። ስለዚህ በዚህ ነፃነት ውስጥ ብዙ በረከትን ተካፍለናል። ፓስተር ቴዲ እንደው እዚህ ላይ እስቲ ጨመር አድርገህ።
ልክ ነው ፓስተር አሌክስ። አሁን በክርስቶስ ሁሉን ተቀብለናል፣ ያልተቀበልነው ምንም የለም ብለን ነው የምንዘጋው። ነገር ግን አንዳንድ ተስፋዎች አሉ። አሁን ለምሳሌ አንደኛ ጴጥሮስ ምዕራፍ 1 ክርስቶስ ከሙታን በመነሳቱ ለማያልፍ ርስት ያበቃን ምን ይላል? እናንተ በእግዚአብሔር ኃይል ለተጠበቃችሁ ለእናንተ መዳን ይልና በሰማይ ቀርቶላችኋል ይላል። አሁን ምንድን ነው ይሄ የማያልፍ ርስት ስለሆነ ገና በክርስቶስ ኢየሱስ አግኝተን ብንወርሰውም ከእንደገና ደግሞ በሰማይ ቀርቶላቸዋል ይላል። አሁን በሰማይ ካልን ሁልጊዜ ብድራት ነው። የጽድቅ አክሊል፣ የክብር አክሊል፣ እነዚህ ብድራቶች አሁን ጳውሎስ የጽድቅ አክሊል reward ኦች ናቸው ለምታገለግለው፣ በታማኝነት ለኖረው ሁሉ የጽድቅ አክሊል ተዘጋጅቶልኛል ይልና ለእኔ ብቻ አይደለም ይላል፣ መገለጡን አብረው ተስፋ ለሚያደርጉ ሁሉ ነው ይላል። ስለዚህ ምንድን ነው አሁን የጽድቅ አክሊል የምንላቸው አሁን እነዚህ ወደፊት የሚቀሩ እንደሆነ ያሳያል። ግን በክርስቶስ ኢየሱስ አሁን የተቀበልናቸው ደግሞ ስንል እዚህ የምናጣጥመው ነው። አሁን ኢየሱስ አንድ ቦታ ሲያነጻጽርላቸው ለእነ ጴጥሮስ እኛ ሁሉን ትተን ተከተልንህ፣ ምንድን ነው ዋጋችን ሲሉት ሁለቱን ለየላቸው። በምድር 100 እጥፍ አለና በሰማይ ደግሞ የዘላለም ሕይወት አለ። የዘላለም ሕይወት ያኔ ታገኛላችሁ ማለት ሳይሆን የተቀበልነው ራሱ የዘላለም የሕይወት አይነት ነው። የዘላለም ሕይወት የሕይወት አይነት ነው። Quality of life ነው። እና ያ የእግዚአብሔር አይነቱን ሕይወት ከእንደገና ደግሞ ይወርሳል እያለ ይናገር ነበር። እሱም ግን አሁን እኛ በክርስቶስ ኢየሱስ አምነን ተቀብለናል። ግን የምድሩና የሰማዩን ይለያይላቸው ነበር። አንድ ግን አሁን እዚህ ጋር በክርስቶስ ካገኘናቸው እንደው ባነሳ ደስ የሚለኝ አሁን ይሄ አቅርቦት፣ ፈውስ፣ provision፣ healing የምንለው ወይም እና ደግሞ protection ሁሉ እነዚህ ሁሉ ርስት ናቸው። አሁን እኛ ፈውስን በሆነ መልክ አይደለም ያገኘነው። በክርስቶስ ኢየሱስ ስለኛ ተገርፎ የእኛን ዋጋ የእኛን ቅጣት ስለተቀጣ በመገረፉ ቁስል እናንተ ተፈውሳችኋል ይላል። አሁን እኛ ጋር ሲደርስ healing በእንትን ነው የደረሰው፣ በርስት ነው የደረሰው። ልጆች ከመሆናችን የተነሳ በመገረፉ ቁስል ተፈውሳችኋል ይላል። እንዲሁም ደግሞ እርሱ ባለጠጋ ሲሆን ሀብታም ሆኖ ሳለ ስለኛ ሲል ግን በእርሱ ድህነት እኛ ባለጠጎች እንድንሆን እሱ ደግሞ ስለኛ ድሃ ሆነ ይላል። ይሄም አሁን ለእኛ ሳንለፋ ሳንደክም የተከፈለልን ዋጋ ነው። ይሄ አቅርቦት የመጣው እንደሱ ቸርነት መጠን ነው እንጂ እኛ ጋር ደርሷል።
ስለዚህ ብልጥግና እኛ ጋር ደርሷል። Wonderful.
ኤፌሶን ምዕራፍ 2 እኮ በሚመጡት ዘመናትም በክርስቶስ ኢየሱስ ለእናንተ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ በሰማይ ስፍራ ከእርሱ ጋር አስቀመጠን፣ ጸጋው በእምነት አድኗችኋልና ይልና እዚህ ጋር ነው የፈለግኩት። ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም፣ የእግዚአብሔር ስጦታ ነው ነው የሚለው። እና እነዚህ ፈውስ የምንለው ከእንደገና ደግሞ አቅርቦት የምንለው እንዲሁም ደግሞ የእግዚአብሔር መለኮታዊ ጥበቃ የእሱ መሆናችን እናንተ በእግዚአብሔር ኃይል ለተጠበቃችሁ ይላል። አሁን የእሱ በመሆናችን ሙሉ ጥበቃ ስራ አለን ማለት ነው። እና እነዚህ ነገሮች አግኝተናቸዋል። አሁን የምንኖረው በሱ ነው ማለት ለወደፊት እንባችንን ሲያብስልን በሰማይ ነው የምንፈወሰው አንልም። አሁን ነው የሚያስፈልገን።
Wonderful. ልክ ነው።
ለወደፊት ነው የምንበለጥገው አንልም። በሰማይ እዚሁ ነው ሁሉ ነገር፣ በምድር ነው 100 እጥፍ ያለው እዚሁ ነው።
ተደርጋችኋል። Wonderful.
ጥበቃውስ መቼ ነው የሚያስፈልገን? ያኔ እኮ አይደለም፣ እዚሁ ነው። በሰማይ የሚላቸው ግን የማያልፍ ርስት ስለሆነ የተቀበልነው፣ ርስቱም ደግሞ type ኡ የዘላለም ርስት ስለሆነ ዛሬ የሚጠፋ አይደለም። ዛሬ የተቀበልነው ሕይወት ዘላለማዊ ነገርን ይዞ መጥተዋል ማለት ነው።
በጣም ደስ ብሎኛል። Anyway ምንድን ነው በዋናነት እንድናቅ የሚያስፈልገው ርስትን ተቀብለናል። በቃ ርስት በክርስቶስም ርስትን ተቀበልን። ርዕሳችንም እዛው ላይ ስለሆነ አንድ ቃል ብቻ ልናገርና እስቲ ቆላስይስ 1:12 ላይ ከደስታም ጋር በሁሉ ለመጽናት እና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ እንድንካፈል ያበቃንን በቃ አሁን በቅዱሳን ርስት ተካፋዮች ሆነናል። የቅዱሳን ርስት የቅዱሳን ርስት የሚባለውን ተካፋዮች እንድንሆን ያደረገንን አብን እያመሰገናችሁ thank you እኮ ነው አሁን የቀረው። አሁን እኮ ምስጋና ነው። አመሰግናለሁ። ይህን ሁሉ ርስት ለእኔ ሰጠኝ። ይሄ የእግዚአብሔር የሆኑት ሁሉ ወደ እኔ መጥተዋል። የእግዚአብሔር የሆኑትን ሁሉ እኔ ለፍቼ ደክሜ ያመጣኋቸው ሳይሆን በርስትነት ልጅ በመሆኔ በርስትነት ወደ እኔ transfer የተደረገ ግን የማስጠብቃቸው ርስቴን የማስጠበቅ ኃላፊነት የኔ ነው። ለምሳሌ በሽታ ሲመጣ no no እኔ በመገረፍ ቁስል ተፈውሻለሁ ማስጠበቅ ነው። ወደ እርኩሰት ወይም እርኩሰት ወደኛ እንዳይነካ no እኔ በክርስቶስ በመሆን ተቀድሻለሁ። I'm holy, I'm sanctified ብለን ተቀድሻለሁ፣ የተቀደስኩ ነኝ። ስለዚህ ቅድስናን የማስጠበቅ ጤንነታችንን የማስጠበቅ enjoy እያደረግን እያስጠበቅንም የምንሄዳቸው ብዙ ከእግዚአብሔር ወደ እኛ የመጡ ርስቶች ናቸው። እና አንዱ ከመለኮት ባህሪ የሚለው እግዚአብሔር ጻድቅ ነው፣ እኛ ጻድቅ ሆነናል። እግዚአብሔር ቅዱስ ነው፣ እኛ እግዚአብሔር መልካም ነው፣ እኛም መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን። አሁን የእግዚአብሔር ነው የምንለውን ፍቅሩን ራሱ አፈሰሰብናል። የእግዚአብሔር ፍቅር በልባችን ስለፈሰሰ አለ። ያን ፍቅር መጀመሪያ መቼ አገኘ ነው? አሁን ግን በክርስቶስ ስንሆን የእግዚአብሔር ልጅ ስንሆን የፈሰሰብን የእግዚአብሔር አጋፔ የሆነው love በልባችን ፈሷል። ስለዚህ እነዚህን የእግዚአብሔር ርስቶች የማስጠበቅ ኃላፊነት አለብን። ሳምንት እንቀጥለዋለን። ይህንን ለርስታችን ብቁ እንዴት ተደረግን? ብቁ የሆንነው እንዴት ነው?
ይህንን ርስት ተካፋይስ መሆን የሚቻለው እንዴት ነው? ሌሎች አሁን ይህን ርስት ተካፋይ መሆን እፈልጋለሁ የሚሉ ይኖራሉ። እና እንዴት ነው የእግዚአብሔር ርስትን ተካፋይ የምንሆነው? ለርስታችንስ ብቁ ያደረጉን ነገሮች ምንድን ናቸው የሚለውን ሳምንት ይዘን እንቀርባለን። ተመልካቾቻችን ስላዳመጣችሁ እናመሰግናለን። እየተወያየን የነበርነው በክርስቶስ ርስትን ተቀበልን በሚል ርዕስ ነው። ሳምንት ደግሞ ለርስታችን ብቁ ያደረገን ነገር ምን እንደሆነ እዛ ላይ እንወያያለን። ስላዳመጣችሁ እናመሰግናለን። ተባርካችኋል። አሜን።